እኔ የምልህ አባቴ፣ ዛሬ ህዳር 15 የምንጀምረውን ጾም የጾመው ማን ነው?
ይህ ጾም ህዳር 15 ጀምሮ እስከ ልደት ድረስ የምንጾመው ጾም አምስት ወገኖች እንደጾሙት በፍትሐ ነገሥት አንቀጽ 15 ላይ ተቀምጧል። ጾመ አዳም ይባላል፣ ጾመ ነቢያት ይባላል፣ ጾመ ሐዋርያት ይባላል፣ ጾመ ፊልጶስ ይባላል፣ ጾመ እግዝእትነ ማርያም ይባላል። የእመቤታችን የቅድስት ድንግል ማርያም ጾም በመባል ይታወቃል ማለት ነው። ስለዚህ እነዚህ አምስት ወገኖች ይህንን ጾም እንደጾሙት ይነገራል ማለት ነው።
ለምን ጾመ አዳም ተባለ?
ጾመ አዳም የተባለበት ምክንያት አዳም ጾሟል። ጾም አዳም በመጾመው ጾም ደግሞ ተስፋ አግኝቷል። 40 ቀን አዳም ጾሞ እግዚአብሔር አምላካችን በሐሙስ ዕለት ወመንፈቃ ለዕለት ተወለደ እምወለተ ወለትከ ወትቤዘወከ በመስቀል ወሞተ ብሎ አዳም ተስፋ አግኝቶ ነበረ። እግዚአብሔር ተስፋ ሰጥቶት ነበረ። አክሲማሮስ የዓርብ ላይ የምናገኘው ቃል ነው። ስለዚህ ያ ስለተፈጸመለት፣ የተገባለት ተስፋ ስለተፈጸመለት ጾመ አዳም ይባላል ማለት ነው።
ጾመ ነቢያት የተባለበትስ?
አዎ፣ ጾመ ነቢያት የተባለበት ደግሞ ነቢያት ጌታን ይወርዳል ይወለዳል ብለው ትንቢት ተናግረዋል፣ ምሳሌ መስለዋል፣ ራእይ አይተዋል እንደሚወለድ ማለት ነው። ለምን ለአዳም የተገባው ተስፋ በነቢያት በኩል ለሕዝቡ ደርሷል። ስለዚህ ያ ስለተፈጸመላቸው ጾመ ነቢያት ይባላል ማለት ነው። ያናገራቸው ተስፋ፣ ያናገራቸው ትንቢት፣ ያሳያቸው ራእይ፣ የመሰሉት ምሳሌ ስለተፈጸመበት ጾመ ነቢያት ይባላል ማለት ነው።
እሺ፣ ጾመ ሐዋርያት የተባለበትስ ምክንያት?
በጣም ጥሩ ነው። እንግዲህ በሶስተኛ ደረጃ ጾመ ሐዋርያት እንደሚባል በፍትሐ ነገሥት የተቀመጠውን አይተናል እና ጾመ ሐዋርያት የሚባለው ሐዋርያት ጌታ ካረገ በኋላ ትንሣኤን ሲያከብሩ አብይ ጾምን 55 ቀን ጾመው አክብረዋል። እኛም እነሱ እንዳከበሩት እናከብራለን። ስለዚህ እነሱ ምን አሉ? የጌታን ዕርገትና ትንሣኤ 50 ቀን ጾመን እናከብራለን። የጌታን ልደት ምን ይዘን ምን አድርገን እናክብረው ብለው ስለዚህ ከወዲሁ 40 ቀን ጾመው አክብረውታልና ጾመ ሐዋርያት ይባላል ማለት ነው።
እሺ፣ ጾመ ፊልጶስስ?
ጾመ ፊልጶስ የሚባልበት ምክንያት ደግሞ እንግዲህ ሐዋርያት አገር ተከፋፍለው ሲያስተምሩ ፊልጶስ አፍራንቄ አካባቢ ደርሰዋለች። በዚያም የጌታን የኢየሱስ ክርስቶስን አምላክነት፣ ፍጹም ሰውነት፣ ፍጹም አምላክነት ሲያስተምር በሰማዕትነት ሞቷል። ስለዚህ ህዳር 16 ቀን አንገቱን ሰይፈውት ደቀ መዛሙርቱ ሊቀብሩት ቢፈልጉት አስከሬኑን አጡት። እግዚአብሔር ሰወረው እና ደቀ መዛሙርቱ የመምህራችንን አስከሬን ወዴት ወድቆ ይሆን ብለው ሱባኤ ገቡ። በገቡ በሶስተኛው ቀን አገኙት። እግዚአብሔር ገለጸላቸው። ስለዚህ 3 ቀን ጾመንማ አናቋርጥም፣ ከፊት የጌታ ልደት አለ። ስለዚህ የጌታን ልደት ለማክበርም ይሆነናል እንጨርሰው ብለው እስከ ጌታ ልደት ድረስ ጾመውታልና ጾመ ፊልጶስ ይባላል ማለት ነው። አራተኛው ይሄ ነው።
መልካም። እሺ፣ ጾመ እግዝእትነ ማርያምስ?
የመጨረሻው ጾመ እግዝእትነ ማርያም የእመቤታችን ጾም የምንልበት ምክንያቱ ወላዲተ አምላክ ሳሊተ ምሕረት ድንግል ማርያም ጌታን እንደምትጸንስ መልአከ እግዚአብሔር ቅዱስ ገብርኤል ነገራት። ምንድን ነው ያላት? ትወልጃለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ በግብረ መንፈስ ቅዱስ ትወልጃለሽ ብሎ በግብረ መንፈስ ቅዱስ እንደሚወለድ በግብረ መንፈስ ቅዱስ እንደሚጸነስ ከነገራት በኋላ ያው ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ያለችውን ቃል ምክንያት አድርጎ ከባህርየ መለኮትና ባህርየ ሥጋ፣ አካለ ሥጋና አካለ መለኮት፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በድንግል ማኅፀን 9 ወር ኖሯል ማለት ነው። ስለዚህ ወላዲተ አምላክ ሰማይና ምድር የማይወስኑትን አምላክ ጸንሼ ስወልድ ምን አድርጌ ልውለደው አለች። ምን አድርጌ ወልደዋለሁ? ስለዚህ ጾሜ መውለድ አለብኝ ብላ 40ውን ቀን ጾማ ወልደዋለችና ጾመ እግዝእትነ ይባላል ማለት ነው። የእመቤታችን ጾም በመባል ይታወቃል ማለት ነው።
መልካም። ስለዚህ እኛ ለምንድን ነው የምንጾመው?
በጣም ጥሩ ጥያቄ ነው። ሁልጊዜ አጽዋማትን ሰባቱን አጽዋማት ሁሉ የምንጾምባቸው ምክንያቶች አንድ ነው ዓላማው። ምክንያቱም ሰባቱም አጽዋማት ባለቤት አላቸው። በመጀመሪያ አሁን ቅድም ይህንን ጾም የጾሙትን ሰዎች እንደዘረዘርነው ሁሉ ሰባቱንም አጽዋማት የጾሟቸው አባቶች፣ ነቢያት፣ ሐዋርያት አሉ። ምክንያት አላቸው። እነሱን ምክንያት አድርገን እኛም እንጾማለን። ቅድም እንዳልኩት ሐዋርያው ቅዱስ ጳውሎስ ኤፌሶን 2 ቁጥር 20 ላይ እንዲህ ይላል፣ እናንተስ በነቢያትና በሐዋርያት መሰረትነት ላይ ታንጻችኋልና። የኛ የአዲስ ኪዳን አማኞች የተመሰረተው በማን ላይ ነው? በነቢያትና በሐዋርያት መሰረት ላይ ነው የተመሰረተው። የነቢያትና የሐዋርያት መሰረት የምንለው ደግሞ ምንድን ነው? እምነት ነው። እምነት ነው። እነሱ ደግሞ እምነታቸውን የኖሩበት እየጾሙ፣ እየጸለዩ፣ እየሰገዱ ነው። ስለዚህ አባቶቻችን የመሰረቱት መሰረት ላይ እኛ በዚያ መሰረትነት ላይ ተሰርተናልና እንጾማለን። ምክንያቱም ነቢያት ጾመዋል፣ እንጾማለን። ሐዋርያት ጾመዋል፣ እንጾማለን። እግዝእትነ ማርያም ጾማለች፣ እንጾማለን። ቅዱሳን ጻድቃን ሰማዕታት ጾመዋል፣ እንጾማለን። ስለዚህ አንዱ ይሄ ነው። ሁለተኛው የምንጾመው ሕግ ስለሆነ ነው። ጾም ራሱ ሕግ ነው። እግዚአብሔር አምላካችን ባወቀ ብላና አትብላ የሚለውን ሕግ አስቀምጦልናል አይደል? ስለዚህ በፍትሐ ነገሥትም ሰባቱን አጽዋማት የትኛውም ሰው እንዲጾም አዘዋል። በጾም ምክንያት የሚያገኛቸው የሰው ልጆች በረከት ብዙ ስለሆኑ እንጾመዋለን። ሶስተኛው ሕግ ከመሆኑ ባሻገር ደግሞ ሶስተኛ ደረጃ ላይ የምንጾመው ለምንድን ነው ከተባለ ይህንን ጾም ስንጾም ሰው በጣም ብዙ ችግር ሊኖርበት ይችላል። ሊታመም ይችላል። ችግር ስራ ሊያጣ ይችላል። እውቀት ሊያጣ ይችላል። ገንዘብ ሊያጣ ይችላል። ወገን ሊያጣ ይችላል። በጣም ብዙ ነገር ሊያጣ ይችላል እና በጾም ምክንያት ግን በረከተ ስጋ በረከተ ነፍስ ሊያገኝ ይችላል ማለት ነው። ጾም ማለት መድኃኒት ናት ይላል። እንደውም ዮሐንስ አፈወርቅ ጾም ማለት መድኃኒት ናት። መድኃኒት ደግሞ ሰዓት ወስኖለት የሚመገቡትና የማይመገቡት ተለይቶለት በጊዜና በሰዓት በሁኔታ ተለይቶ የሚጾም ነው። ዶክተሩ ያዘዘለትን ለማድረግ ጾሙ የሚያስፈልገውን ነገር ያደርጋል፣ የማያስፈልገውን ነገር ደግሞ ያደርጋል። ለምን? መድኃኒት ስለሆነ ይላል። ስለዚህ ጾም ለስጋችንም ለነፍሳችንም መድኃኒት ስለሆነ እንጾመዋለን ማለት ነው። ስለዚህ ይህንን ጾም የምንጾመው መድኃኒት ለማግኘት፣ መድኃኒት ለስጋችንም ለነፍሳችንም መድኃኒት ስለሆነ እንጾመዋለን ማለት ነው።
እሺ አባቴ አመሰግናለሁ። ክብር ይስጥልኝ።
እኔም አመሰግናለሁ ጥያቄውን ስላቀረቡልኝ። ይቆየን።